ዳሪያና ካርታል እየተከራከሩ በዚህ መሃል የካርታል ሰው ድንገት ከፖሊሶች መሃል አንደኛውን ይመለከታል። ወጥመድ ወጥመድ ነው፣ ወጥመድ ነው፣ ፖሊሶች ወጥመድ ነው፣ አቶ አድናን ወጥመድ ነው። በአድናን ሰው መካከልና በፖሊሶች መካከል ተኩስ ይከፈታል። ዳሪያ እየጮኸች ካርታል ዳሪያን ይዞ ወደ አንድ ጥግ ይሸሻሉ። ፖሊሶች የአድናን ሰው ላይ ይተኩሳሉ። እሱም መልሶ እነሱ ላይ ይተኩሳል። አድናን ግራ ቀኙን ካየ በኋላ እየሮጠ የእሱ ሰው ወዳለበት ጀልባ ላይ ወጥቶ ሽጉጡን ከእጁ ላይ ቀምቶ የራሱ ሰው ላይ መሳሪያ ይደቅናል። መሳሪያችሁን ዝቅ አድርጉ፣ አለበለዚያ እገለዋለሁ። መሳሪያችሁን ዝቅ አድርጉ ብያለሁ። መሳሪያችሁን ዝቅ አድርጉ፣ ዝቅ አድርጉ፣ መሳሪያችሁን አውርዱ፣ ዝቅ አድርጉ። አድናን ቀስ እያለ ጀልባውን አስነስቶ ለማምለጥ ሲል ሶመር በጀርባ በኩል እየሮጠ መጥቶ ሽጉጡን ያስጥለዋል። አድናን በድጋሚ ሽጉጡን አንስቶ ከሶመር ጋር ይታገላል። ሶመርና አድናን ሽጉጡን ለመውሰድ እየታገሉ ባሉበት ቅጽበት በተተኮሰው ሽጉጥ ማንም ሳይጎዳ ፖሊሶች ወዲያውን መጥቶ አድናንንም ካርታልንም አንድ ላይ ይዘዋቸዋል። እሷ የለችበትም። እሷን እባካችሁ ልቀቀዋት። እሷ እዚህ ውስጥ የለችበትም። እሷ ምንም የምታውቀው ነገር የለም። ነገራቸው እንጂ ሶመር፣ ዳሪያ የለችበትም። ዳሪያ እዚህ ውስጥ የለችም። ሶመር ምንም መልስ ሳይሰጥ በዝምታ ይመለከታቸዋል። ፖሊሶች ሁሉንም ይዞ ወደ ፖሊስ ጣቢያ ይዘዋቸው ይመጣሉ። አንቺ ግን ሶመር የዚህ ቤት 45% ድርሻ ባለቤት ስለሆነ ሙጂጋንን እንድተዋት እያስፈራራሽኝ ነበር። አባዬ ቆይ ምን እያረክ ነው? ከልጆች ጋር እልህ የተጋባህ ነው? ይህንን ጉዳይ ከኛ ውጭ ማንም ሳይሰማ በፍጥነት ከወይዘሮ ሙጂጋን ጋር ትፋታለህ። ቱርካን አንቺ እኔን ልታዥኛችም እንደ አንቺ 10 ጊዜ ትዳርን እየፈታሁ አልመለስም። አባዬ በእውነት በጣም ታሳፍራለህ። አባዬ ከምንም ከማንም በላይ ወድ ነበር። ቆይ ምን እያረክ ነው? ለወይዘሮ ሙጂጋን ብለህ ነው እንደዚህ የምታደርገው? ልጆችን የረሳው ለእሷ ብለህ ነው? አዎ ለእሷ ብዬ ነው። ቆይ ምንድን ነው ያረገቻችሁ? ንገርኝ። የእሷ ችግር ምንድን ነው? ምንድን ነው ያረገችው? አቤት።
ኦዛይ ወደ ሌላ እስር ቤት ተዘዋውሯል።
ምን እያልከኝ ነው? መቼ ነው ይሄ የሆነው?
ትላንትና ማታ። አንቺ ግን ስለ ልጅሽ ምንም የሚያሳስብሽ አይመስልሽም። እንደፈለግሽ እንደ ልብሽ እየሆንሽ ነው አደል?
አሁን አባትነት ትዝ አለ? ዛሬ ስለ ልጅ መጨነቅ ጀመርክና የኔ እናትነት መጠራጠር ጀመርክ ማለት ነው።
ሙጂጋይ፣ ልጅሽም እስር ቤት ወርውረሽዋል። ለዚህ ደግሞ ዋጋሽን ትከፍያለሽ። በቅርቡ ከእስር ቤት መፈታቱ አይቀርም። አንቺ ግን መቼም ቢሆን የልጄን አይን አታዩም። መቼም።
አርናና ካርታል ታስረው ዳሪያ በጉዳዩ የለችበትም ተብሎ ነፃ ሆናለች። ነገር ግን ዳሪያ ከራሷ በላይ ያስጨነቃት የካርታል ጉዳይ ነበርና ሶመር ስለ እሷና ስለ ካርታል ግንኙነት ማወቁ ግድም ሳይሰጣት ሶመር ካርታል እንዳያሳስረው ደጋግማ ትነግረዋለች። ሶመርንም ፖሊሶችንም ትከራከራለች። ሶመር አባቱ ኦዛር ስለ ካርታል የነገረውን ነገርና ካርታል ቱርካንን ቀምቶበት አግብቶ ሲኖር የነበረውን ጊዜ የገዛ ልጁ ዳፍኒ እሱን ትታ ካርታልን አባዬ ብላ የተጣራችበትን ጊዜ እያስታወሰ የዳሪያን ጩኸትና ልመና መስማት አልፈለገም። ጥበቃ፣ ወይዘሮ ዳሪያ እንዴት ነች? ተፈታለች? የት ነው ያለችው? ስለ ራስህ ብትጨነቅ ጥሩ ነው ልጄ። ምንም አታስብ፣ በቅርቡ ታገኛታለህ። እሷም አንተም ትፈታላችሁ። ሁሉም ነገር የኔ ጥፋት ነው። አንተ እዚህ ውስጥ የለህም። እኔ ደግሞ አንተ ባላጠፋበት እንድትቀጣ አልፈልግም። አቶ አርናን ሌላ የምትነግረው ነገር አለ አሉ። ምንድን ነው እሱ? አርናን አንደኛው ጠባቂ የታጠቀውን ሽጉጥ በትኩረት እየተመለከተ መጀመሪያ ውሃ መጠጣት እችላለሁ? እሺ ስጡት። አለቃ፣ በዚህ ሁኔታ እኮ መጠጣት አልችልም። ካቴናውን ፍቱለት። አመሰግናለሁ። በእውነት አንተ ጥሩ ሰው ነህ። እሺ አቶ አድናን፣ ሁሉን ነገር ተናዝያለሁ ስትል ነበር። ሌላ እኛ ማወቅ ያለብን የቀረ ነገር አለ እንዴ? አለቃ፣ ምን መሰለ፣ እኔ አንድ ሰው ባላጠፋበት እንዲቀጣ አልፈልግም። ሁሉንም ነገር ያደረግኩት እኔ ነኝ። ስለዚህ ልጄ ካርታልን ልቀቁት። እሱ ምንም የሚያውቀው ነገር የለም። አቶ አርናን፣ ሁሉን ነገር ስትናዘዝ እኮ አንተ እንደፈለግ ሁሉም ነገር ይሆናል ማለት አይደለም። የተናገርከው ነገር እውነት ይሁን ውሸት ማረጋገጥ ይኖርብናል። አቶ ካርታልን ነፃ ለማለት እኛም በቂ ማስረጃ ማግኘት ይኖርብናል። አለበለዚያ እንደተባለው አቶ ካርታል ያንተ ተባባሪ ሆኖ ይታሰራል ማለት ነው። እሺ ቢያንስ አንድ ነገር ለመጨረሻ ጊዜ ተባበሩኝ። ወይዘሮ ዳሪያን አንድ ጊዜ እንዳናግራት ፍቀዱልኝ። አቶ አርናን፣ በዚህ ሰዓት አንተ ከማንም ጋር መገናኘት ማውራትም አትችልም። እባካችሁኝ አንድ ደቂቃ ብቻ። እሺ ወይዘሮ ዳሪያን ይዛችኋት ነው። ፖሊሱ ዳሪያን ይዛችኋት ነው ብሎ ከላካቸው ጠባቂዎች ጋር ተያይዞ ይወጣል። አድናንና አንድ ፖሊስ ለብቻቸው ይቀራሉ። አድናን ፖሊስ የታጠቀውን ሽጉጥ ደጋግሞ በትኩረት ይመለከታል። ወይዘሮ ዳሪያ ነይ ነይ፣ ከካርታል ጋር ልታገናኙኝ ነው። በጣም ነው ማመሰግናችሁ። ወይዘሮ ዳሪያ ግቢ። አቶ አርናን ልጄን እንደምትወጂው አውቃለሁ።
ለዛም ነው እዚህ ድረስ ያስጠራሁሽ፣ ልጅን አደራ ልሰጥሽ ነው። ለልጄ ጥሩ ቤተሰብ፣ ጥሩ ጓደኛ እንድትሆኝለት እፈልጋለሁ። ሲከፋው ሲያዝን ከጎኑ ሆነሽ አይዞህ እፈልጋለሁ። ካርታል ልጄ በፍጹም እንዲከፋ አልፈልግም። ጥሩ ልጅ እንደሆንሽ አውቃለሁ። ለእሱም ጥሩ እንድትሆኝ እፈልጋለሁ። ለዚህም ነው አደራ ምልሽ። እባክሽን ልጄን አደራ። አድናን ከመቅጽበት ፖሊስ የታጠቀውን ሽጉጥ አውጥቶ ዳሪያ ዳሪያ፣ ምንድን ነው የተፈጠረው? ምን እየተፈጠረ ነው? ለምንድን ነው የማትነግሩኝ? ምንድን ነው እየተፈጠረ ያለው? ዳሪያ በድንጋጤ እንደ ጨው ሟምታ ዝም ብላ ትጮኻለች። የምታደርገው ነገር ጠፍቷታል። ፖሊሶቹ እንደምንም ብለው እያረጋጓት ይዟት ይወጣሉ። የአድናንን ትንፋሽ ሲመለከቱ ትንፋሹ ተቋርጧል። እንኳን ደህና መጣሽ ሩቻን። ምንድን ነው ቤት ውስጥ ማንም የለም እንዴ? ማንም የለም። እንደሰማሁት ከሆነ ይህ ቤት ተመችቶሻል መሰለኝ። አላቅም ሩቻን፣ ምን መመለስ እንዳለብኝ እርግጠኛ አይደለሁም። ይገርማል። ትልቁን ዜና ሰማሁ። አንቺና ሳዲክ እንደተጋባችሁ ሰማሁ። ቆይ ምንድን ነው ይህ ችኮላ? ከየት የመጣ ነው? እኔ እስከማውቅሽ ድረስ እንደዚህ አይነት ነገር ላይ በጣም የተረጋጋሽ ሴት እንደሆንሽ ነው። ወይስ ለአድናን ብለሽ ነው እንደዚህ ተቻኩለሽ አቶ ሳዲክን ያገባሽው? ለአድናን ብዬ አይደለም። የአድናን ጉዳይስ ቀላል ነገር ነበር። እና ምንድን ነው የተፈጠረው? ከአቶ ሳዲክ ጋር ምንም ያክል ብትግባቡና ምንም ያክል ብትቀራረቡ በዚህ ፍጥነት ግን ልትጋቡ አትችሉም። ምን እየተፈጠረ ነው? ቆይ ሩቻን፣ ከባድ ችግር ውስጥ ነው ያለሁት። አልገባኝም ሙጅጋይ፣ ምን እየተፈጠረ ነው? ምንድን ነው የሆንሽው? በኡዛይ መታሰር ምክንያት ከማል ሁሉን ነገር ቀምቶኛል። ምን እያልሽ ነው? ከማል ባልሽ? አዎ ከማል ባሌ። ቆይ ከማል ወደዚህ መጥቷል እንዴ? አልመጣም፣ ግን እያንዳንዱን ሁኔታ እያንዳንዱን ነገር የሚናገሩለት ብዙ ሰዎች አሉለት። በኡዛይ መታሰር ተናዶ የወይራ ማሳውን፣ ሰራተኞችን፣ በመጨረሻም የምኖርበትን መኖሪያ ቤቴን ቀምቶብኛል። አሁን ላይ ሙጅጋይ ማለት ምንም የሌላት ተራ ሴት ሆኛለሁ። በእውነት ባልሽ ከማል በጣም የሚገርም ሰው ነው። ከሱ በላይ ደግሞ አንቺ ታስገርሚያለሽ። ስለዚህ አቶ ሳዲክን የቀረብሽው ከሱ ጋር በፍጥነት የተጋባሽው ለዚህ ነበር ማለት ነው፣ ለራስሽ ጥቅም። እውነቱን ለመናገር አቶ ሳዲክ በጣም ጥሩ ሰው ነው፣ መልካም ሰው ነው። ሙጅጋይ ምን እያልሽ ነው? ሰውየው እኮ ትወደኛለች ብሎ ሚስቴ ነሽ ብሎ ተቀብሏል። አንቺ ግን ስለ መልካምነት እያወራሽ ነው። አድናን ራሱን ሲያጠፋ ፊት ለፊት የተመለከተችው ዳሪያ ድንጋጤው እስካሁን አልለቀቃትም። ሶመርና የካርታል ጸሐፊ እየተፈራረቁ ሊያረጋጓት ይሞክራሉ። ነገር ግን ዳሪያ ያየችው ነገር በቀላሉ ከአእምሯ የሚጠፋ ነገር አልነበረም። የካርታል ጸሐፊ እንደምንም ብላ ዳሪያን እያረጋጋቻት የካርታልን ጉዳይ እሷ እንደምታስጨርስ እያባበለቻት ይዛት ወደ ቤት ትሄዳለች። እኔ ነኝ ጥፋተኛ። እኔን ነፃ ለማድረግ ስል ነው እሱ ራሱ እንደዛ ያደረገው። ራሱን ያጠፋው በእኔ ምክንያት ነው። አባቴ አድናን የሞተው በእኔ ምክንያት ነው። ካርታል፣ አድናን የሞተው በአንተ ምክንያት አይደለም፣ በራሱ ምክንያት ነው። የማይወጣው ከባድ ችግር ውስጥ ገባ። ከዛ ከባድ ችግር ውስጥ መውጣት ሲከብደው ደግሞ ራሱ ላይ ወሰነ። ሶመር ኦዛር ሩቻንን አባብሏት እንደምንም ብሎ የወንድሟን የአድናንን ሞት እንዲነግራት ያስደርገዋል። አድናን ምንም እንኳን ብዙ በደልና ብዙ መከራ ሩቻን ላይ ባይደርስባትም ወንድም መቼም ወንድም ነውና የሞቱን ዜና ስትሰማ ሩቻን ክፉኛ ታዝናለች። እሺ ካርታል ለምንድን ነው እዛ የታሰረው? ለምንድን ነው እዛ የቆየው? ረሳሽ እንዴ? ያ ሁሉ መከራና ያ ሁሉ ችግር የመጣብን እኮ በአድናን ብቻ አይደለም፣ ካርታልም ጭምር አለበት። ለዛ ደግሞ መቀጣት አለበት። ኦዛር ምን እያልክ ነው? ካርታል እዚህ ውስጥ የለበትም። ካርታል እኮ አንተ በታሰርክበት ጊዜ አንተን ለማስፈታት እላይታች ሲል ነበር። አንተ የተፈታው እኮ በሱ ምክንያት ነው። ሩቻን፣ ያ የነሱ እቅድ ነበር። ለሶመርም ነግሬዋለሁ፣ ለአንቺም ደግሜ ልንገርሽ፣ ምንም እንኳን ልጅሽ ቢሆን ላጠፋው ጥፋት ይቀጣል። አይሆንም፣ አይሆንም ኦዛር፣ ሂጄ ልጄ ማስፈታት አለብኝ። ልጄ እንዲፈታ መለመን አለብኝ። ሩቻን፣ ካርታል እንዲፈታ ካረግሽ የኔና ያንቺ መጨረሻችን ነው። በመጨረሻም ሶመር የአድናንን መሞት እያንዳንዱን ነገር እያሰበ ከቆየ በኋላ የካርታልን ክስ አንስቶ ካርታል እንዲፈታ አድርጎታል። አስቀድሜም ቢሆን እዚሁ የኔ እጅ የለበትም። ካርታል እንድትፈታ ያደረግኩት አንተ ነፃ ነህ ብዬ አይደለም። አልገባኝም። ታዲያ ለምንድን ነው? በአንተና በዳሪያ መካከል ያለው ግንኙነት መቋጫ ሊያገኝ ይገባል። አልገባኝም ሶመር፣ ምን እያልክ ነው? ካርታል፣ ምን ላወራ እንዳሰብኩኝ በደንብ ታውቃለህ። በፍጹም አንተና ዳሪያ አብራችሁ ልትቀጥሉ አትችሉም። በፍጹም። ነገውኑ ይህንን ከተማ ለቀህ ትሄዳለህ። ስራህንም ከዚህ በኋላ የፈለግክበት ማድረግ ትችላለህ። በአስቸኳይ ይህንን ከተማ ለቀህ እንድትወጣ እፈልጋለሁ። ተመልሰህ እንዳትመጣ። ሶመር፣ አንዳንዴ አንተ ብቻ ማፍቀር እንደምችል ማሰብ የለብህም። ያንተም ልብ ለፍቅር እንደሚመታ የእኔም ልብ ደጋግሞ ይመታል። ዳሪያን ወዳታለሁ። ካርታል በቃ ይህንን ጉዳይ ቱርካን ሳሰማ ጨዋታን አቋርጠህ ከዚህ ከተማ ትሄዳለህ። ከዳሪያ ጋር ያለ ግንኙነት መቋጫ ያገኛል ማለት ነው። እኔ አንተ ባትረዳኝ አይገርመኝም። ለማንኛውም ግን ከሁሉም በፊት አንድ ጊዜ እንኳን ዳሪያ ማግኘት ፈልጋታለሁ። ካርታል እያዳመጥክኝ አይደለም? በፍጹም ዳሪያ እንድታገኝ አልፈልግም። ሶመር ዳሪያን አግኝቼ ማናገር ይኖርብኛል። ለአንዴና ለመጨረሻ ጊዜ አግኝቻት ላናግር እያልኩ እኮ ነው። ቆይ ካርታል ምን እያረክ ነው? ምን እያሰብክ ነው? ያቺ ልጅ አንተ እሷን ባገኛት ቁጥር ምን እንደሚሰማት አስበህ ታውቃለህ? ሶመር እኔ ለዳሪያ እጨነቅላታለሁ፣ ምክንያቱም ስለምወዳት ነው። አሁንም አንድ ጊዜ ላግኛት ያልኩትም አባቴ አድናን ከመሞቱ በፊት እሷን አስጠርቶ አንድ የማናገራት ጉዳይ አለ ብሎ እያናገራት ነበር። ስለምን ነበር ሲያወሩ የነበሩት? ያንን ነገር ደግሞ ማወቅ አለብኝ። ካርታል ምንም አርግ፣ እኔ ምንም አያገባኝም። በፍጥነት ግን ይህንን ከተማ ለቀህ እንድትሄድ እፈልጋለሁ። ሰላም ሰላም ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? ለዛሬ ያሰናዳሁላችሁ የወፍ ጎጆ ተወዳጁ ድራማ ክፍል 120 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን ያስቀምጡ። በቀጣይ ክፍልስ ምን ይከሰት ይሆን? ካርታል እውነት ሶመር እንዳዘዘው ዳሪያ ላይ ጨክኖ ዳሪያን ጥሏት ይሄዳል? የሳዲክና የልጆቹ ፍጥጫ እስኬት ይሁን? ቱርካንስ በዳሪያና በካርታል መካከል ያለውን ግንኙነት ስትሰማ ምን ትል ይሆን? እነዚህና ሌሎች በርካታ አጓጊ መሳጭ ምርጥ ምርጥ ትዕይንቶች የተካተቱበት ምርጥ ምርጥ ክፍሎች ከፊት ይጠብቁናል። ሁሉንም ምርጥና መሳጭ አስደሳች ትዕይንቶች አብረን የምንመለከት ይሆናል። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችና ተወዳጁ ተናፋቂው ድራማ የወፍ ጎጆ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ቪዲዮቻችንን like ማድረግ በፍጹም እንዳይዘነጋ። ቪዲዮቻችንን like ባረጋችሁ ቁጥር የምንለቃቸው ቪዲዮች በጠቅላላ ቀደም ብለው ቀደም ብለው ወደ እናንተ ጋር ይደርሳሉ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።